አይሆኑ ስንሆን፣ ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን አማራዎች ናቸው።
ሰላም ጤና ይስጥልን። የተወደዳችሁ የሃናን አዲስ ቤተሰቦች እንዴት ሰነበታችሁ? የሃናን አዲስ የአርብ ረፋድ መረጃ ላይ እንገኛለን። ትግራይ በዚህ ሁኔታ ለረጅም ጊዜ መቀጠል አትችልም ሲሉ አንድ የህወሓት አመራር ከመቀለ ቅጩን አፍርጦታል። በጭንቅ ላይ የትግራይ ህዝብ ድርድሩን በጉጉት እየጠበቀ ቢሆንም መሬት ላይ ያለው ተጨባጭ ሁኔታ ግን ተቃራኒ መሆኑን ፈተና እያመጣ ነው። ትግራይ ችግሩን በአደባባይ ማመን ጀምራለች። እውነቱን የተናገሩ ሰው ማናቸው? ምንሳሉ? ዘርዘር ያለ መረጃ ይዘናል። የአቶ ታዬ ደንዳና የአቶ ሽመልስ ውዝግብ እያነጋገረ ነው። ታዬ ደንደአ ድምፅ የታፍነዋል ማለታቸው አስገርመዋል። በሰሞኑ የጨፌ ስብሰባ ላይ የተፈጠረበትን አፈና እወቁልኝ ሲልም አቶ ታዬ ተናግሯል። በእርግጥ ሰሞኑን እየተካሄደ ባለ የጨፌ ጉባኤ ምን ነበር የተፈጠረው? ሙሉ መረጃውን ከረፋዱ ጥንቅራችን ያገኙታል። በከፍተኛ የውጭ ብድር ዕዳ ጫና ውስጥ የምትገኝ ኢትዮጵያ በአሁኑ ሰዓት ተጨማሪ ብድር በማፈላለግ ላይ ናት። አጣብቅኝ ውስጥ የገባውን ኢኮኖሚ ታደጋል የተባለው ይሄ አዲስ ብድር የማፈላለግ ጉዳይ በቀላሉ የሚገኝ አልሆነም። ያም ሆኖ አበዳሪዎች እየመከሩበት ነው። በእርግጥ የኢትዮጵያ የውጭ ዕዳ ምን ያህል ነው? አበዳሪዎችስ ምን እያሉ ነው? የተፈለገው ብድር የመገኘት ተስፋ ይኖረው ይሆን የሚለው መረጃ የሰዓቱ ጥንቅራችን ይዞታል፣ ሰፋ አድርጎ ያደርሳችኋል። ህወሓት የአትሌት ለተሰንበት ወላጆች በትግራይ ቲቪ ቀርቦ ለአትሌቷ መልእክት እንዲያስተላልፉ አድርጓል። ህወሓት የአትሌቷን ጉዳይ ለለየለት የፕሮፓጋንዳ ፍጆታ እያዋለው ነው። ወላጆች ያስተላለፉት መልእክት ይዘነዋል። አጠር ያሉ መረጃዎችን አከላለን። ግብጽ የኒውክሌር ጣቢያ ግንባታ መጀመሯ፣ የአሜሪካ ፕሬዝዳንት ጆ ባይደን በኮቪድ መያዛቸው፣ አሜሪካ ስለ ፑቲን ጤና መረጃ የለኝም ማለቷ እንመለከታለን። የፌዴራሉ መንግስት በአዲስ አበባ በቅርቡ ለህዝብ ይፋ የሚያደርገውን ግዙፍ ፕሮጀክት ለመጀመር በእንቅስቃሴ ላይ መሆኑን የወጣ መረጃ አለ። ይሄ ግዙፍ ፕሮጀክት ምንድን ነው? የት አካባቢስ ነው ሊገነባ የታሰበው? በሰዓቱ የጥንቅር ዝርዝራችን ያገኙታል። Like፣ share እና comment እያደረጉ እስከ ፍጻሜ አብራችሁን ቆዩም። ትግራይ በዚህ ሁኔታ ለረጅም ጊዜ መቀጠል አትችልም። የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሃለፎም ለዶይቼ ቬለ ዜና ወኪል ከተናገሩ የተወሰደ ነው። በኢትዮጵያ መንግስትና በህወሓት መካከል ይደረጋል ተብሎ የሚታሰበው ድርድር እጅግ ባጠረ ጊዜ ውስጥ ተካሂዶ መፍትሄ ማምጣት ካልተቻለ ትግራይ ከባድ ፈተና ውስጥ ልትገባ እንደምትችል የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኢ ሃለፎም ለዶይቼ ቬለ ዜና ወኪል በሰጡት ማብራሪያ አስታወቁም። የኮሚኒኬሽን ኃላፊው ትግራይ ከባድ ችግር ውስጥ ናት፣ አሁን ያለችበት ሁኔታ ጊዜ የማይሰጥ ነው ካሉ በኋላ በመሆኑም የሰላም እድሉ እንዳይባክን ጥንቃቄ ሊደረግ ይገባል በማለት ለዜና ወኪሉ ተናግሯል። ከረጅምና ደም አፋሳሽ ጦርነት በኋላ በያዝነው ዓመት አጋማሽ በሁለቱ ተፋላሚ ኃይሎች በኩል የተኩስ አቁም ውሳኔ ላይ ተደርሶ ጦርነቱ በውይይት ዘላቂ መፍትሄ ይሰጣል ተብሎ በብዙዎች በኩል ተስፋ የተጣለበት ድርድር እስካሁን የሚጠበቀው እድገት እያሳየ አይደለም ያሉት የትግራይ ኮሚኒኬሽን ቢሮ ኃላፊ፣ ያ ካልሆነ ግን ትግራይ በዚህ ሁኔታ ለረጅም ጊዜ መቀጠል አትችልም ሲሉ እቅጩን ተናግሯል። በእርግጥ ይሄ የታሰበ ድርድር ውጤታማ ካልሆነ ትግራይ አሁን ባለችበት ሁኔታ አትቀጥልም ሲሉ ምን ማለታቸው ነው በሚለው ጉዳይ ግን ኃላፊው ዝርዝር ማብራሪያ ሲሰጡበት ሁኔታ የለም። የኢትዮጵያ ፌዴራል መንግስት እንደሚለው ሳይሆን ትግራይ ለሰላማዊ ድርድር ሁሌም ዝግጁ ናት ያሉት ኃላፊው፣ ዝግጁነታችን ከተለያዩ የአማራና አፋር አካባቢዎች ሰራዊት በማስወጣት በሺዎች የሚቆጠሩ ጦር ምርኮኞች በመልቀቅና ሌሎች እርምጃዎች በመውሰድ አስመስክረናል ሲሉም ተናግሯል። በአንጻር ኢትዮጵያ መንግስት እስካሁን መሰረታዊ ህዝባዊ አገልግሎቶችን መክፈት ጨምሮ የሚጠበቅበት ሌሎች እርምጃዎችን አልወሰደም ሲሉ ክሳቸውን አሰምተዋል። በዚህ አውዳሚ ጦርነት በርካቶች ለሞትና ለአካል ጉዳት ብሎም ለስደትና ለመፈናቀል ተገደዋል። በትግራይ ወንጀል በዝቷል። የኑሮ ውድነቱ ጣራ ነክቷል። የህወሓት ክልሉን የማስተዳደር አቅም እያጠረ ሄዷል። ከዚህ ባለፈ ከ90% በላይ የሚሆነው ህዝብ ለዕለት ኑሮ እርዳታ ጠባቂ ሆኗል። ምናልባትም ለዚህ ችግር አንዳች አይነት መፍትሄ ካልተፈለገለት በስተቀር በእርግጥ ትግራይ በዚህ ምን ያህል ትቀጥላለች የሚለው ጉዳይ በርካቶችን እያነጋገረ ይገኛል። በሌላ መረጃም ከፍተኛ የውጭ ብድር ዕዳ ያለባት ኢትዮጵያ ተጨማሪ ውጭ ብድር እያፈላለገች ነው። ከ38 ቢሊዮን ዶላር የማያንስ የውጭ ዕዳ ያለባት ኢትዮ በአሁኑ ሰዓትም ተጨማሪ ውጭ ብድሮችን እያፈላለገች መሆኑ ታወቀ። በዚህም በአሁኑ ሰዓት ለዓለም አቀፉ ገንዘብ ድርጅት አይኤምኤፍ የብድር ይፈቀድልኝ ጥያቄ ማቅረቧ የታወቀ ሲሆን፣ ይህም የብድር አይነት የተራዘመ የብድር አቅርቦት ወይም Extended Credit Facility የሚባል የብድር አይነት መሆኑ ታውቋል። ኢትዮጵያ በአሁኑ ሰዓት ያለባትን የሀገር ውስጥና ውጭ ዕዳ ቁልል ለመቀነስ ጥረት እያደረገች ቢሆንም፣ በተለይ የውጭ ዕዳ ስረዛዎች መካሄድ ካልቻሉ በስተቀር ከባድ የማክሮ ኢኮኖሚ ፈተናው እንደሚቀጥልባት ነው የታወቀው። በአሁኑ ሰዓት ሀገሪቱ በየዓመቱ 2 ቢሊዮን ዶላር ለውጭ ዕዳ ክፍያ ውጪ የምታደርግ መሆኑን ታውቋል። ያም ሆኖ ኢትዮጵያ በአሁኑ ሰዓት ተጨማሪ ብድር ለማግኘት ለዓለም አቀፍ ገንዘብ ድርጅት ባቀረበችው ጥያቄ የመጀመሪያ ወራት ድርድር ሊጀመር እንደሚችል ተቋሙ ፍንጭ የሰጠ መሆኑን የኢትዮጵያን ኢንሳይደር ዘገባ አመልክቷል። ድርጅቱ በሳምንቱ መጀመሪያ ከኢትዮጵያ አበዳሪዎች ኮሚቴ ጋር በተደረገ ስብሰባ ላይ ለሀገሪቱ አዲስ የተራዘመ ብድር አቅርቦት ስምምነት ለማጽደቅ ያስፈልጋል ያላቸውን ቅድመ ሁኔታዎች የዘረዘረ መሆኑን ታውቋል። በአሁኑ ሰዓት የኢትዮጵያ ከፍተኛ አበዳሪ ሀገር ተብላ የተወሰደችው ቻይና ናት። ቻይና ለኢትዮጵያ በርካታ ቢሊዮን ዶላሮችን በብድር መልኩ ለቃለች። በዚህም ባለፈው ሳምንት በነበረ የኢትዮጵያ አበዳሪዎች ስብሰባ ላይ ቻይና ከፈረንሳይ ጋር በመሆን ሰፊ የሆነ ውይይትን ያደረገች መሆኑ ታውቋል። በዚህ ወቅት በእርግጥ የኢትዮጵያ ኢኮኖሚ ምን ይመስላል፣ የሀገሪቱ ብድር የመክፈል አቅምስ እንዴት ነው በሚሉትና በመሳሰሉት ጉዳዮች አይኤምኤፍ ለእነዚህ አካላት ዝርዝር ሪፖርት ያቀረበ መሆኑ ታውቋል። ኢትዮጵያ አሁን የብድሩን ጉዳይ ሙጥኝ ያለችው ዓለም አቀፍ የገንዘብ ድርጅት ወይም አይኤምኤፍን ነው። ኢትዮጵያ ከአይኤምኤፍ ለመበደር ወደ ስምምነት እየደረሰችበት ያለ ገንዘብ መጠን 2.9 ቢሊዮን ዶላር ሲሆን፣ ይሁንና ይህ ስምምነት ኢትዮጵያ የዕዳ አከፋፈል ሽግግር ለማድረግ አቅርባ የነበረው ጥያቄ በመዘግየቱ ምክንያት ባለፈው መስከረም ወር ተቋርጧል። የጠቅላይ ሚኒስትር አብይ አህመድ መንግስት በመስከረም 2014 የቀረበው አዲስ የብድር ስምምነት ጥያቄ በፍጥነት ምላሽ ለማግኘት የለጋሾች ማረጋገጫና የአይኤምኤፍ ስራ አስፈጻሚ ቦርድን ድጋፍ የሚያስፈልገው መሆኑን ታውቋል። ከዚህ በተጨማሪ ለዕዳ አከፋፈል ሽግሽግ ከኢትዮጵያ አበዳሪዎች የፋይናንስ ማረጋገጫ ማግኘት ይኖርበታል ተብሏል። በቀጣይ መረጃም በጨፌ የኦሮሚያ ጉባኤ ታዬ ደንዳና የአቶ ሽመልስ ጉዳይ እያነጋገረ ነው። አቶ ታዬ ደንደአ ድምፅ ታፍነዋል ብሏል። የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ከብልጽግና ኦሮሚያ አመራሮች የተለየ አጀንዳ እያራመዱ እንደሆነና በዚህም ከክልሉ ርዕሰ መስተዳደር አቶ ሽመልስ ጋር ጭምር መቃቃራቸውን መረጃዎች ሲወጡ ቆይተዋል። በወለጋ ጭፍጨፋ አቶ ታዬ የኦሮሚያ ባለስልጣናት ተጠያቂ ይደረጉ ሲል በፌስቡክ ገጻቸው መጻፋቸው አነጋግሮ ነበረም። በጊዜው የሰላም ሚኒስቴርን እየመራ ያለው ሰው በቅድሚያ ራሱን ለምን ተጠያቂ አያደርግም? የህዝብ መልስ ተሰጥቶት ነበረ። ገለልተኛ ሆኖ እንደተቀመጠ ሶስተኛ ወገን ታዬ የኦሮሚያ ብልጽግና አባላት ላይ እርምጃ እንዲወሰድ ጠይቆ ነበረም። ግድያ የተበራከተው ተጠያቂነት ስለሌለ ነው የሚል ሀቅ ግን ተናግሮ ነበረም። ከሰሞኑ በተካሄደ የጨፌ አጠቃላይ ስብሰባ የተገኙ አቶ ታዬ በመድረኩ አጀንዳ ላስይዝ ብዬ ማይክሮፎን ዘጉብኝ ማለቱ እያነጋገረ ነው። ባሳለፍነው ረቡዕ ሐምሌ 13 2014 በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ አቶ ታዬ እድል ቢሰጠው መናገር ሳይችል መቅረቱ በፌስቡክ ገጹ ላይ አስታውቋል። አቶ ታዬ ይህንኑ በማህበራዊ ሚዲያ ላይ ባሰፈረው ማስታወሻ ላይ በጉባኤው ላይ በአጀንዳነት ሁለት አጀንዳዎች ለማስያዝ እቅድ እንደነበረ የመለከተ ሲሆን፣ አቶ ታዬ ከአጀንዳ መካከል ያሽቆለቆለውን የክልሉን ጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ህገ መንግስት አንቀጽ 12 ንዑስ አንቀጽ 2 እና አንቀጽ 49 ንዑስ አንቀጽ 3 መሰረት የመተማመኛ ድምፅ ተነፍጓቸው በህግ እንዲጠየቁ የሚል እንደሚገኝበት ተናግሯል። ይህ ማለት ፕሬዝዳንቱን ጨምሮ የክልሉን ጸጥታ ኃላፊዎችና አመራሮች በጨፌው ስብሰባ ይቀጥሉ አይቀጥሉ የመተማመኛ ድምፅ እንዲሰጥ ለማስደረግ አስቦ ነበረ። ታዲያ ምን ሆነ ሲባል አቶ ታዬ እድሉ ቢሰጠው መናገር ሳይችል ቀርቷል። ታዬ እንደሚለው እድሉ ከተሰጠኝ በኋላ ተናጋሪው ማይክሮፎንን አጥፍቶ ድምፁን ዘጋው ብሏል። ይህን ተከትሎ በቃ እድሉ መጠቀም አልተቻለም ተባልኩኝና ታለፍኩኝ ሲል ጽፏል። አቶ ታዬ አያይዞም ማይክሮፎኑ እየታወቀ ወይም በድንገት ይዘጋ ፈጣሪ ይወቀው ሲል ተሰምቷል። ይህንን ክስተት ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳላቸው ያሳየ በተያዘው ዓመት መስከረም ወር ላይ የክልሉ አዲስ መንግስት ሲመሰረት ከነበሩበት የብልጽግና ፓርቲ የኦሮሚያ ህዝብ ግንኙነት ኃላፊነት ተነስተው ወደ ፌዴራል መንግስት ስልጣን መምጣታቸው ተያያዥ መሆኑን ያሳየ ነው ተብሏል። የሰላም ሚኒስትር ሚኒስቴር ዴኤታ አቶ ታዬ በቄለም ወለጋ የተፈጸመውን የንጹሃን ጥቃት ተከትሎ በጻፉት ማስታወሻ ባለፉት 3 ዓመታት ኦሮሚያ ክልል ውስጥ የጸጥታ ችግር እንደገነነ ጠቅሰው ከመቼውም ጊዜ በላይ ህዝቡ መከራ ውስጥ ቢሆንም እውነታውን መናገር ስልጣን ፈላጊ ያስብላል ብሎ ነበረ። በቀጣይ መረጃም የአትሌት ለተሰንበት ወላጆች መልስ ሰጡ። ህወሓት የአትሌቷን ጉዳይ ለፕሮፓጋንዳ እያዋለ ነው። አትሌት ለተሰንበት በ10,000 ኪሎ ሜትር ውድድር ባስገኘችው ድል ያልተደሰተ የለም። የአትሌቷ ድል ግን የፖለቲካና ብሔር ጨዋታ አጅቦት ቀጥሏል።
የህወሓት ውጭ ክንፎች አትሌቷን የአገሪቱን ባንዲራ ይዛ በመገኘቷ ሲያወግዙ ሲሳደቡም ተመልክተናል። በተቃራኒው ብሔርን መሰረት ያደረገ ድል ሲያስጮሁም የተሰሙ በርካቶች ናቸው። ድሉ የትግራይ እንጂ ኢትዮጵያ አይደለም ሲሉ ማህበራዊ ሚዲያን የመከራከሪያ ሜዳ አድርጎታል። ህወሓት ታዲያ ሁለተኛውን መንገድ መርጧል። ህወሓት ታዲያ ሁለተኛውን መንገድ መርጧል። የአትሌቷን ድል የትግራይ ጽናትና ለመሸነፍ ውሳኔ አድርጓታል። የቀረ ኢትዮጵያ ክፍል መደሰቱን ሲኮንን ተሰምቷል። ይህን ሲያደርግ ታዲያ የአትሌቷን ወላጆች ያቅርቦ ነው። በትግራይ ቲቪ ወጣው ምስልና ጽሁፍ መልእክት የአትሌቷን ጉዳይ የጠፋችው አትሌት ሲል ስያሜ የሰጠው ሲሆን፣ የኢትዮጵያ መንግስት አትሌቷን እኛ ካንቺ ጋር ጠብ የለንም፣ ጥላችን ካፈራሽ ማህፀንሽ ጋር ነው እያለ ነው ሲል ቅስቀሳውን ይጀምራል። በዘገባው የአብይ አህመድና አጋሮቹ ፋሽስታዊ ቡድን በትግራይ ህዝብ ላይ ተነግሮ የማያልቅ ግፍ ፈጽመዋል። ነገር ግን አትወለዱ የተባሉ ከትግራይ እናት ማህፀን የተወለዱት የትግራይ አትሌቶች የዓለም አትሌቲክስ ሻምፒዮና ብሩህ ስፍራ ሆነዋል ሲል ያክላል። የአትሌቷ እናትና አባት አቶ ግዳይ ታደሰና ወይዘሮ ተክዬ ልጃቸው በመድረኩ በ10,000 ሜትር አንደኛ የወጣችው ልጃቸውን አስመልክተው የልጃቸውን ውጤት እንዴት እንደሰሙ ወላጆቿን ስንጠይቃቸው የልጃችንን ውድድር መኖሩን ሳናውቅ ውጤቷን በወሬ ሰምተናል ብሎናል ይላል። የትግራይ አትሌቶች ታላቅ ድሎችን በማስመዝገብ ለሀገር ያላቸውን ዕዳ ደጋግሞ አስመስክሯል የሚለው ዘገባ፣ ሆኖም የትግራይን ሕዝብ ከዓለም ጋር የሚያገናኙት ሁሉም የግንኙነት መስመሮች በፋሽስቱ አብይ አህመድና በቡድናቸው በመዘጋታቸው በትግራይ አትሌቶች ውጤት ደስታቸውን መግለጽ አልቻሉም ይላል። በሌላ አዳዲስ መረጃ እስከምንገናኝ ቸር እንሰንብትም።